የፓስፖርት አገልግሎት ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ፣ እሁድ እስከ ማታ 12 ሰዓት ድረስ እንሰጣለን ሲል የኢሚግሬሽንና ዜግነት አገልግሎት አስታወቀ። ጠቅላይ ሚኒስትር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ተከትሎ ያደረባቸውን ስጋት ገለጹ። ከውጭ እስራኤል ከቀናት በፊት በኳታር የሐማስ መሪዎችን ለመግደል ጥቃት መሰንዘሯን ተከትሎ ግብጽ ስጋት ገብቷታል ተባለ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በቅድሚያ ወደ መረጥነው መረጃ አለፍን። የፓስፖርት አገልግሎት ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ፣ እሁድ እስከ ማታ 12 ሰዓት ድረስ እንሰጣለን ሲል የኢሚግሬሽንና ዜግነት አገልግሎት አስታወቀ። የኢሚግሬሽን ዜግነት አገልግሎት ከመስከረም 2 ቀን 2018 ዓ.ም ጀምሮ በአዲስ አበባ ጎተራና ጥቁር አንበሳ ቢሮዎቹ ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፍ ጽሕፈት ቤቶች እስከ ምሽት 4 ሰዓት ድረስ የፓስፖርት አገልግሎት መስጠት መጀመሩን አሳውቋል። ተቋሙ ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ፣ እሁድ ደግሞ እስከ ማታ 12 ሰዓት ድረስ አገልግሎት እንደሚሰጥ አስታውቋል። ሲያልቅልን ውጤት ይፋ የሚደረግበትን ትክክለኛውን ቀን እናሳውቃቸዋለን ሲል የትምህርት ምዘናና ፈተናዎች አገልግሎት ገለጸ። በርካታ ተማሪዎች፣ የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው? ከዚህ ቀደም ትምህርት ሚኒስቴር ሚኒስትር ጳጉሜን 4 ቀን 2017 ዓ.ም ይፋ ይደረጋል ብለው ነበር፣ ሳይደረግ አለፈ። ውጤት ይፋ የሚደረገው መቼ ነው ሲሉ ጥያቄ አቅርበዋል። የተማሪ ቤተሰቦች የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራርን ያነጋገርን ሲሆን እኛ አመራር ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛው ቀን ሲወሰን በይፋ ሚዲያ ጠርተን እናሳውቃለን ብለዋል። የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ ተማሪዎች ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ አቅርበዋል። በተለያዩ የማህበራዊ ሚዲያ ገጾች በፌስቡክ፣ ቴሌግራምና ቲክቶክን ጨምሮ ስለ ውጤት ከምንጮቻችን መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚያሰራጩት መረጃዎችም ሐሰተኛ እንደሆኑም ተጠቁሟል። እኛ በሚያልቅ ጊዜ ሚዲያዎችን ጠርተን እናሳውቃለን ያሉ ሲሆን በዚህ ቀን ይወጣል ተብሎ ነበር የሚለው ሳይሆን ጥርት ብሎ ሲያልቅልን በፍጥነት እናሳውቃለን ሲሉ ባለስልጣኑ ተናግረዋል። የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ከ580 ሺህ በላይ ተማሪዎች መውሰዳቸው የሚዘነጋ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ተከትሎ ያደረባቸውን ስጋት ገለጹ። ከኳታር ጋር ያላቸውን አጋርነትም በይፋ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጋር ያላቸውን አጋርነት በይፋ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታር መንግስት መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ በተነጋገሩበት ወቅት ነው ለኳታር አጋርነታቸውን ያሳዩት። ጠቅላይ ሚኒስትሩ እስራኤል በኳታር የፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጸው ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦችን በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር መገናኛ ብዙሃኖች ዘግበዋል። በጥቃቱ ሕይወታቸውን ላጡ ሰዎችም መጽናናትን ተመኝተው የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውም ተገልጿል። የኳታር መንግስት መሪ ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎችን እንደምትወስድ ተናግረዋል። በተጨማሪም የኢትዮጵያን አቋም አድንቀው ለጠቅላይ ሚኒስትር ዶክተር አብይ አህመድ ከልብ ስለመነጨ ስሜታቸውና ለኳታር ሕዝብ ላሳዩት አጋርነት ምስጋናቸውን አቅርበዋል። ይህ የተገለጸው በቅርቡ ኬንያና ሩዋንዳ በተመሳሳይ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡበት መግለጫ ማውገዛቸውን ተከትሎ ነው። ፕሬዝዳንት ዶናልድ ትራምፕ የቀድሞ ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ ስጋት ደቅኗል በማለት ከ4 ዓመታት በፊት በኢትዮጵያ ላይ ያሳለፉትን ፕሬዝዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ሰሞኑን ለአንድ ተጨማሪ ዓመት አራዝመውታል። ፕሬዝዳንት ትራምፕ ፕሬዝዳንታዊውን የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለው ሁኔታ በሀገሪቱ ሰላምና መረጋጋት እንዲሁም በቀጠናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። ፕሬዝዳንታዊ ድንጋጌው በጦርነቱ ወቅት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸውና ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ ማዕቀብ የጣለ ነው። በመጨረሻም እስራኤል ከቀናት በፊት በኳታር የሐማስ መሪዎችን ለመግደል ጥቃት መሰንዘሯን ተከትሎ ግብጽ ስጋት ገብቷታል ተባለ። እስራኤል የሐማስና ሌሎች አሸባሪዎችን በሚያስጠልልና በሚደግፉ የትኛውም ሀገር ላይ ጥቃት እንደምትሰነዝር መግለጿን ተከትሎ በያዝነው ሳምንት ብቻ ኳታርን ጨምሮ እስራኤል ስድስት ሀገራት ላይ ጥቃት ሰንዝራለች። በዚህ የተነሳ ግብጽ እስራኤል ጥቃት ትፈጽምብኛለች የሚል አዲስ ስጋት እንደገባትና እስራኤል በግብጽ ላይ ጥቃት እንደማትፈጽም ማስተማመኛ እንዲሰጣት ለአሜሪካ መልእክት እንደላከች ሲኤንኤን አስነብቧል። እስራኤል በኳታር ዶሃ ላይ የፈጸመችውን አይነት ጥቃት በግብጽ ላይ ከፈጸመች አደገኛ የሆነ ቀውስ እንደሚፈጠር ለአሜሪካ መልእክት ልካለች። ከኳታር ጥቃት በኋላ ግብጽ ከእስራኤል ጋር በጸጥታ ጉዳይ ላይ ያላትን ግንኙነት መቀነሷም ታውቋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።